ማለት ነው። ገባ?
ደቂቃሽ አልቋል።
ልል የምፈልገው ሴት ልጅ ወንድ ልጅ ማክበር አለባት። Yes, we have to respect you guys፣ ገብቷል። ግን እዚህ ጋር respect እኛ እያደረግን፣ እኔ ባሌ አጠገብ ያለ ገብቶሻል። አይ ካንት ሴይ ኤኒቲንግ ባድ አባውት ወንድ ልጅ ልናገር አልችልም። Sorry፣ መጥፎ ነገር ልናገር አልችልም። መቅድዬ ልታስወጪኝ ትችያለሽ። አይ ካንት። ወንድ ነው አጠገቤ ያለው፣ ባሌ ያለ አጠገቤ። I respect him አለ። መጥፎ ነገር መናገርና አልፈልግምም አልችልም።
አዩ አጠገብ
ግን እኔ ልል የምችለው ነገር ቢኖር ምንድን ነው፣ please let's respect each other። በቃ that's all I can say። በእውነት ይደብራል። የምትናገሩት ንግግር comment ለመስጠትም በጣም ይደብራል። ይሄ ማንንም አስተማሪ አይደለም። ሴትንም defend እያደረጋችሁ አይደለም መቅድዬ፣ ወንዶችም እናንተ ወንድን defend እያደረጋችሁ አይደለም። በዚህ እዚህ ቦታ ላይ ያለው ሰው ወንድንም ሴትንም ወክሎ ጥሩ ነገር ተናግሯል የምለው ሰው የለም። Sorry፣ በጣም ይቅርታ። ሁላችሁንም ነው የምነቅፈው እዚህ ጋር።
አዩ መዶሻ አለ አጠገብህ?
እውነቷን ነው ሄለን ያለችው። Thank you ሄለንዬ። እኔም ካንተ ጋር ተባርሬያለሁ። በዚህ አጋጣሚ ተንጫጫችሁባቸው።
እንደ ሀሳብ ትክክል ነሽ፣ ግን አሁን አንዳንድ ጊዜ this is የ social media problem ኡ ይሄ ነው። የምናወራው ነገር ከቁም ነገርና ጨዋታ ነው። ያን ያህል personally ሰዎች ጋር ሄዶ personally attack ተደርጎ offended የምንሆንበት ነገር አይደለም። ያወራነው ደግሞ መሬት ላይ ያለ ነገር ነው። ስለ ወንዶች መጥፎ ነገር እያወራን አይደለም። ወንዶችም ስለ ሴቶች መጥፎ ነገር እያወሩ አይደለም። On the surface ግን ያለውን ነገር እየተወያየ ነው እንጂ እንደዚህ ናቸው፣ ወንዶች በሙሉ እንደዚህ ናቸው፣ እንደዚህ
የቆዳ ዶክተር
ስሚ ሃይፋ፣ ስሚ ሃይፋ፣ ልንገርሽ አንድ ነገር ማለት ነው። እናንተ
አንድ ጊዜ ዝም በል፣ ዝም በል፣ understand?
ማነው mute የሚያደርገኝ?
ዝም በል።
Mute አታርጊ፣ ዝም በይ።
ዝም በል አንድ ጊዜ እና no, አይ።
ይኸውልሽ እናንተ ሄዳችሁ ማለት ነው፣ እናንተ ሄዳችሁ ዝም በይ፣ ራስሽ ዝም በይ። እናንተ ሄዳችሁ እናንተ ሄዳችሁ ማለት ነው ነጭ ነጭ ጥቁር ምናምን ምናምን ለምዳችሁ
ዝም በልና ላውራ። አንተ ሰውዬ ተከበር። አሁን
እዚህ ጋር መታችሁ ማለት ነው አበሻ እያላችሁ ቅርሻታችሁን አትትፉብን ላያችን ላይ። ነጭሽን ይዘሽ ተቀመጭ። አንድ ሀይፋ ስለሄደች፣ አንድ ያቺ ማንች ዩኒክ ነው ምናምን ስለሄደች ማለት ነው። Do you think እኛ ምን የሚቀርብን ይመስላችኋል? ቆይ ለኪ ነው 60 ምናምን ሚሊዮን የሀበሻ ወንድ ምን የሚቀርብን ነው የሚመስላችሁ?
እስቲ ተከበር፣ ስነ ስርዓት ያዝ። አንተ
ማን ያውቃችኋል? Seriously, ማን ያውቃችኋል? Nobody knows you እኮ እንዴ።
ምንድን ነው የምታወራው?
ለምን ክብራችሁ ለምን አትጠብቁ?
ለምንድን ነው personal የምታደርገው አንተ?
አንድ አበሻ ይኸውልሽ፣ No፣ ይኸውልሽ ሄዳችሁ ማለት ነው ሄዳችሁ የለመዳችሁት ጋር እንደዛ ከለመዳችሁ ማለት ነው እነሱ ቤት ገብታችሁ የለመዳችኋቸው አይነት ወንዶች ያሉበት ቦታ ገብታችሁ you can talk።
አትበል፣ ዝም በል።
ግን ማለት ነው የሀበሻ ወንድ እያላችሁ like መቅዲ stop፣ የሀበሻ ወንድ እያላችሁ
የሀበሻ ወንድ እንደ majority የሀበሻ ሴትም እያላችሁ እኮ ነው እናንተ።
No.
አሁን ለምንድን ነው የሀበሻ ወንድና የሀበሻ ሴት ሲባል ሰዎች personal የሚወስዱት?
ወጥር ወንድ ልጅ ወጥር።
የሀበሻ ወንድ ማለት ክሪስ አይደለም። የሀበሻ ወንድ ሲባል ዞላ አይደለም። ስም mention አድርገን ያለን እየጠራን
Yes, እኔ ሀበሻ ነኝ። የሀበሻ ወንድ ሲባል እኔን ይወክለኛል። Yeah, እኔ ሀበሻ ነኝ። You think ምን እኔ እንትን እመስልሻለሁ? ኬንያ ይመስልሻለሁ? እኔ ሀበሻ ነኝ። አማርኛ እኮ ነው እያወራሁሽ ያለሁት እዚህ ቁጭ
No, ክሪስ፣ እንደ ሀበሻ ወንድ አንተንና አንተን የመሰሉ ወንዶች ናቸው የምትወክለው እንጂ ሌሎች ወንዶች ደግሞ አሉ። እነ ሊሊ የተባሉ ስም የሚወጣላቸው ወንዶች አሉ። እነሱን አትወክልም። አንተ ወንዶችን ነው የምትወክለው። Understand? አንተ
No, እኔ ወንድ እወክላለሁ። እኔ እኔ ወንድ ስለሆንኩ
ዝም በል። አንተ አክሊሉን ትወክላለህ።
እኛም ሴቶችን እንወክላለን። ክሪስ።
እኔ የሀበሻ ወንድ ሲባል የሀበሻ ወንድ ስለሆንኩኝ እኔንም ያካትታል። የሀበሻ ወንድ ሲባል ይኸውልሽ፣ እኔ መቅዲ፣ አንቺ መቅዲ ብዬ ሳወራሽ አንቺን ይወክላል። ከዛ ደግሞ የሀበሻ ሴት ብዬ ሳወራም አንቺን ይወክላል። Because አንቺ የሀበሻ ሴት ነሽ፣ መቅዲ ነሽ።
ሴቶች የሀበሻ
As long as ግን ማለት
ዛሬ እዚህ መጥቼ ያወራሁበት ምክንያት እዚህ መጥቼ ያወራሁበት ምክንያት ሴቶችን ጠዋትም ስትቀጠቅጡ ሰማችሁ ነበረ።
ዝም አትበላቸው።
ሰሞኑን ሴቶችን እየቀጠቀጣችሁ ነው፣ የሀበሻ ሴት እያላችሁ ነው አይደለ? ስለዚህ የሀበሻ ሴት እያላችሁ እየቀጠቀጣችሁ ከሆነ እናንተ እኛ ሴቶችን ለምንድነው defend የማናረገው? ሴት እኔ ያልኩት ምንድን ነው? ሁሉም ሴት አንድ አይደለም።
እድል አትስጣት።
ጥቅመኛ ሴት አቦ ረፋ ዱርዬው፣ ጥቅመኛ ሴት እንዳለች ሁሉ ጥሩ ሴትም አለች በየቤቱ። ሁሉን stop። ብዙ ሴቶች አሉ እንደዛ የሚያደርጉ አሉ፣ የሉም አላለም። ባለጌ ሴቶች አሉ፣ ባለጌ ወንዶችም አሉ። ሁሉንም አንድ ላይ በጅምላ አጨብጭቡ ነው እኔ ዛሬ ሳወራ የነበረው።
እሷ እኮ የሀበሻ ወንድ ነው ያለችው። እንዴት ይባላል? የሀበሻ
እናንተ የሀበሻ ሴት ገንዘብ ትወዳለች እያላችሁ አልነበረ?
Yeah፣ ትወዳላችሁ፣ እሱ ይታወቃል።
ወንዶችም ገንዘብ ትወዳላችሁ ታዲያ።
ትወዳላችሁ፣ እሱ ይታወቃል። እንዴ ባትወጂ አዳሚ ሽማግሌ ታገቢ ነበር እንዴ?
እናንተ ታዲያ
የሆነ ቦታ ሄደሽ ትቀመጪ ነበር እንዴ? አንተዋወቅም እንዴ?
አንበሳ ስታወርድላችሁ
እኔ ከ100 ስንቶቻችሁ ናችሁ ቲክቶክ ላይ ስትመጡ ባሎቻችሁን ይዛችሁ የምትመጡት? ኩሽና ደብቃችሁ አይደል እንዴ live የምትገቡት?
ወይ ለምንድን ነው ኩሽና ደብቀን የምንገባው?
ሽማግሌ ስለምታገቡ ነው።
ገንዘብ የሚጠላው ማን ነው? ምን
ሽማግሌ ሃይፋውን መኪና ውስጥ ቁጭ ብላ አሳይ ስንላት አላሳይም አለች። መላጣ ስለሆነ ነው ሰውየው። ወጣት ቢሆን ታሳየን ነበረ።
እሷ ግን human hair ትገዛለች።
እና ታዲያ አንድ ወጥ
እኔ አልተጠበስኩም።
መሆን አለበት።
እኔ እስካሁን ድረስ ከአንተ ጋር
ስሚ ስሚ፣ ይኸውልሽ በባላቸው በያዙት ወንድ በያዙት ወንድ proud የሚያደርጉት ሰዎች ማለት ነው።
የኔ ውድ ማንም አልጠበሰኝም።
አሳይተውን ኦ አሪፍ ባል ነው ያላት። Majority of you ግን ማለት ነው፣ majority of you ግን ማለት ነው፣ ልንገርሽ፣ ቂጡ የተሸበሸበ ሽማግሌ ጠብሳችሁ ማለት ነው አይደለም ልታሳዩት እናንተ ራሳችሁ አፍራችሁበት ኩሽና ደብቃችሁ ታዲያ የምትወጡት
ደግሞ ተኩሰው እኮ ነው የሚያገቡት አሉ።
እንዴት ናችሁ?
እንደዚህ
የተሸበሸበው
ብር ስለምትወዱ ነው።
የሰው ባላሳይ ዝም በል ወደዛ።
Gold digger ሁላ።
እኔ ለማንኛውም ትናንትና የተበሳጨብኝ ማንም አልጠበሰኝም።
አሁን እኮ gold digger ኦች
ክሪሲ፣ እኔ እስካሁን ድረስ ቃሌን ጠብቄ አንተን እየጠበቅኩ ነው። ማንም አልጠበሰኝም። I'm still single, አትናደድ። ትናንትና
የትኛው ኩላሊቴን አይተሽ ነው በላት፣ ጠይቃት ክሪስ። የትኛው ኩላሊቴን አይተሽ ነው የምትጠብቂኝ በላት።
ዝም አትልም። ሃይፋ እኮ ሌባ እኮ ነች። ሃይፋ እኮ
በልበላ ነች፣ በልበላ።
እኔና ክሪስ ባልና ሚስት ነን። ተከበር፣ በሰው ትዳር አትግባ።
ሌባ እኮ ነች። ማ ከማን ጋር?
ወንድ ልጅ ላይ ተነክሮ ላዳምጥሽ አልችልም።
የኔ ውድ ክሪስ ዝም በል አሁን።
የኔ ውድ አትበይኝ ሴትዮ፣ ስነ ስርዓት። ከማን ጋር?
ኩላሊትህን አደራ፣ ኩላሊትህን።
እንዴ እየተተዋወቅን አዳሚሽ ኩሽና ደብቀሽ አይደል? በዳንቴል ነጠላ አልብሰሻል አይደል? እንዴ?
እንደ ቦርጫ ሙት እኮ እንደ ቦርጫ
ትቀመጪው እንዴ አንተዋወቅም እንዴ? Some of you ምን
እኔ ግን ክሪሶ ምን ታውቃለህ?
ስለ ነጭ ሲወራ የሚያንገበግባችሁ
ምን ታውቃለህ ክሪሶ? እኔ አሁን normally ተምረው ምናምን ራሳቸውን ችለው በሁለት እግራቸው ቆመው በጣም ባሎቻቸውን respect የሚያደርጉ ሴቶች አይተናል ቲክቶክ ላይ ነው። እነ ዶክተር ሮሚ ሌሎችንም ብዙ ሴቶች አይተናል። በነገራችን ላይ ልናናግራቸው የምንፈራቸው እውቀትም ገንዘብም ያላቸው ሴቶች ግን በዛው ልክ ደግሞ ባላቸውን የሚያከብሩ ሴቶች አይተናል። እንደዚህ አይነት ሴቶች በነገራችን ላይ ምንም አይነት ego የለባቸው። ሽማግሌ አግብተሽ ወጥተሽ፣ በ14 ዓመትሽ ለሽማግሌ ተድረሽ ወጥተሽ፣ ገንዘብ ካገኘሽ ተፋተሽ ምናምን ብለሽ ግን ከዛ ወንድ ልጅን ለማጽናናት የምትመጪ ሴት ካለሽ መጀመሪያ ያለፍሽበትን መንገድ እይ። አብዛኛው ሰው እኔ just መከራከር እንችላለን። ስትከራከሪ ሰው አንዳንድ ሴቶችን ወንዶችም ሊበሳጩ የሚችሉት ያለፉበት መንገድ ነው የሚያበሳጫቸው። ራሳቸውን ማየት ይጀምራሉ። የሚገርመው እና ለዛ ነው እንጂ just የራሷን ቢዝነስ የምትሰራ ከወንድ የተሻሉ ሴቶች እኮ እንዳሉ እናውቃለን ነው።
ደግሞ በብዛት ታውቃለህ አዞል ሀበሻ ወንድ ሀበሻ ወንድ ምናምን የሚሉት እንዳለ እንደ ተሽከርካሪ ወንበር ተሽከርክረው ተሽከርክረው ሲጠግቡ እኮ ነው። እጅ እጅ ሲላቸው ኧረ
ተሽከርክረው ሲጠግቡ አይደለም፣ አንድ ግን ምናምን ወይ ዘለቀው የተሸበሸበ ነጭ ጠብሰዋል። በቃ that's it፣ እሱን ነው የሚያውቁት bro።
እናንተ ምን አይነት ሴት ነው የምታውቁት?
Message ን እያየ ለምንድን ነው ዝም የምትለው?
ምን አይነት ሴት ነው የምታውቁት?
የሀበሻ ሴቶችም የሀበሻ ወንዶችም እንዴት ናችሁ?
ሴትነቷን የምትወድ ሀበሻ ሴት
መጀመሪያ
ቤቢዬ እንዴት ነህ?
የለም፣ የሌላ ዜጋ የለም፣ ሀበሻ ነው።
እስቲ እናንተ እስቲ ወንድ ከሆናችሁ እዚህ ውስጥ አሁን 439 ሰው አለ። እስቲ እናንተ ወንድ ከሆናችሁ እያንዳንዳችሁ ሴቶቹ ማለት ነው፣ እስቲ ወንድ ከሆናችሁ challenge ጀምሩና ባሎቻችሁ post ኡ። እስቲ 30ዎቹ ቢ post ኡ 400 አይ post ም።
ለምንድን ነው የም post ው?
እንዴ?
እስቲ post ኡ ወንድ።
ሴት አምጥተን post።
እስቲ ወንድ post ኡ።
እኔ
ጉዳችሁ ነበራ የሚወጣው አዳምሽ።
ለምንድን ነው የም post ው? የሰው አይን ጥሩ አይደለም። ለምን ብዬ ነው የም post ው? ሸበላ ባሌ
እኔ ብ post ጆከርን ነው አሁን ል post የምችለው፣ ምክንያቱም የክሪስ ፎቶ የለኝም።
ዝም በይ።
በእውነቱ እንዲያውም ክሪስ ይሄ challenge የአሜሪካ ቲክቶክ ከመዘጋቱ በፊት አሜሪካ ያላችሁ ሴቶች ባሎቻችሁ ከማን ጋር ግንኙነት ለባለ አንበሳ እንዲሰጡ ፈልጋችሁ
አሜሪካ ትላለህ፣ እስቲ ወንድ post ኡ።
የማሳየው በቡዳ ማስበላው።
እንዴ ዞላ ታስታውሳለህ? ከዚህ በፊት ፌሚኒስት እያለች ትሰድበን የኖረች ሴትዮ ባሏ ሲመጣ አረብ የሚመስለው ባሏ አንድ ሽማግሌ።
አይመልስልኝም እኮ፣ ይፈራኛል እኮ። ክሪስ ይፈራኛል። By the way ሚስቲኮዬ ክሪስ ከኔ ጋር አያወራም፣ ይፈራኛል። በጣም ነው የሚፈራኝ።
ዝም በይ አይስክሪማ።
በጣም ነው የምትፈራኝ ክሪስ።
መቅዲ፣ አንድ አዲስ ሰው እናስገባ እስቲ ለበዓሉ።
እስቲ ፖስቱ አዳሚ አይፖስቱም bro፣ አይፖስቱም። None of them አይፖስቱም። እስቲ አውጡ እስቲ ባሎቻችሁ፣ እስቲ የራሳችሁን ባሎቻችሁን አይደለም የራሳችሁን የልጅነታችሁን ፎቶ አውጡ እስቲ።
ስማ፣ ሶስተኛው የዓለም ጦርነት ተጀመረ እንዴ ነው የሚሉ፣ እንዲህ ስትላቸው አይሰሙም።
እንዴ bro፣ እዚህ እኮ መከራችን እንደበላ ነው እኮ። አዳሚ ሽልጦና በቆሎ በየመንገዱ በልታ እንዳልተሰማች እንዳልተጀነጀነች ጫማ ሲቀይሩ እኮ ነው መከራችን የምንበላ።
ኧረ እኔ ስማ፣ የሆነ ቀን ይኸውልህ ስማ የሆነ ሰዓት ማለት ነው የሆነች ቀበር ወንድ ልጅ እንደዚህ ምናምን እያለች ታወራለች።
ሀይፋ ጎድተሸዋል።
ማነሽ ብዬ ደንግጬ ሾፍ አደርጋታለሁ። ድሮ ኮንጎ ጫማ ገዝቼ ምናምን የጀነጀንኳት ልጅ ነች። ጀኒት ቅባት ምናምን የገዛሁላት ስጀነጅን
እንዴ።
እናንተ በባዶ እግራችሁ አይደል እንዴ ስጀነጅኑ የነበረው?
አሁን ፌሚኒስት ሆናለች።
ምንድን ነው ኮንጎ የለበሰች ሴት ናት የምትሉት?
አዳሚ ቫዝሊን ተቀብታ ፀሐይ ላይ እንዳልተቀመጠች ዛሬ ላይ ማለት ነው።
እናንተስ በረባሱ አይደል እንዴ የምታደርጉት? ምንድን ነው ራሳችሁን የምታወጡት? ኮንጎ የለበሰች ምናምን እናንተ ምን አድርጋችሁ ነው? Sneaker ጆርዳን
እኛ የጀነጀን ነው ያልነው አሉ።
ምናምን አድርጋችሁ ነው የጀነጀናችሁት?
እኛ የጀነጀን ነው ያልነው። እኛ ስንጀነጅን ኮንጎ ጫማ ገዝተንላችሁ ምናምን ነበር ድሮ፣ ገባሻ?
No፣ አይ አንተ ምን ለብሰህ ነው በሰዓቱ ነው እኮ ጆርዳን ናይክ ነው የለበስከው።
አንበሳ ጫማ፣ አንበሳ ጫማ።
So what? አንበሳ ጫማ ለብሰህ ኮንጎ የለበሰች ሴት ችግር ምንድን ነው? ያው የአንበሳ ጫማ አይብስም እንዴ ማቃጠሉ?
ብርክት እየደከመኝ እኮ ደከመኝ። ክሪስ ደግሞ ከሀይፋ ጋር ችግር ያለበት ክሪስ ሀይፋ ጎድተዋለች።
ዜኒት ቅባት እየገዛን እንዳላብላላት አብላላት
ለዛ ነው የሚናደደው።
አዳሜ እኔን ውጣት በሉ። ወንድ ከሆነችሁ ባሎቻችሁን አውጡ። ምንም አውጪ፣ የልጅነትሽን ፎቶ አውጪ። እያንዳንድ ሁልሽም ማለት ነው።
አንተ መልክን መጀመሪያ አሳየንና እናወጣለን።
ሁልሽም ሱሪ በቀሚስ አድርገሽ ነበር ትምህርት ቤት የምትሄጂው።
የደበቅነውን አራት አምስት ባል እናወጣለን።
ሁልሽም በ slipper ቫዝሊን ተቀብተሽ እግርሽ እስኪ